بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድሞቼና እህቶቼ ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩ፣ በእርግጠኝነት ሁላችሁ ነቢዩላህ ሙሳን ትወዳላችሁ። ነቢዩላህ ሙሳ ማለት ምርጥ ከሚባሉ አምስቱ ነቢያት መካከል አንዱ ነው። በጣም ምርጥ ከሚባሉ ትላልቅ ነቢያት አምስቱ ነቢያት አንዱ ነቢዩላህ ሙሳ ነው፣ ኡሉል ዐዝም ከሚባሉት። ነቢዩላህ ሙሳ በጣም ሲያስቸግራቸው የነበረ የእሳቸው አሳዳጊ ነበር ፊርዓውን የሚባል። እንዴት ሰምጦ እንደቀረ ሁላችሁም ታውቃላችሁ ብዬ ተስፋ አድርጋለሁ። እሱኛውንም ያ ክስተት የተከሰተው ወይ ደግሞ የነቢዩላህ ሙሳ ነፃ መውጣትና የፊርዓውን መስመጥ፣ ውሃ ውስጥ ሰምጦ አላህ ስብሓነሁ ወተዓላ ባህሩን አላትሞ እሱ እንዲዋጥ ያደረገበት ቀን ሙሐረም 10 ነው። ዛሬ ያለንበት ደግሞ ሙሐረም 8 ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሙሐረም 10 ላይ ያ ክስተት እንደተከሰተ እንዳወቁ ነበር ወዲያው ሁሉም ሙስሊም መጾም እንዳለበትና መልካም ነገር እንደሆነ የተናገሩት። ዋጅብ አይደለም፣ ወላኪን ምርጥ ሱና ነው። ምክንያቱም ከኛ ከሙስሊሞች በላይ ለነቢዩላህ ሙሳ የሚቀርብ ማንም ስለሌለ ማለት ነው። በጣም ስለምንወዳቸው ስለምናከብራቸው ትልቅ ቦታ ለሳቸው ስላለን፣ ስለዚህ በደስታችን ጾመን ነው ደስታችንን የምንገልጸው። እንዲሁም ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ይሄኛው አሁን ነቢዩ ሰለላሁ ዐለይሂ ወሰለም እንደ የውም ዓሹራ ሲከታተሉት ወይ ደግሞ ጠብቀው የሚጾሙት ቀን አልነበረም ብለው ዓብደላህ ብን ዓባስ ተናግረዋል ቡኻሪ ላይ። ሙስሊም ላይ ደግሞ ስትመጡ ነቢዩ ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ ይሄንን ቀን በመጾሜ የባለፈውን ዓመት እንዲምረኝ ተስፋ አደርጋለሁ አሉ። ማለትም የአንድ ዓመት ወንጀል መሃርታ የሚገኝበት ጾም ነው ማለት ነው ዓሹራ የሚባለው ወይ ደግሞ ሙሐረም 10፣ በዘንድሮ አቆጣጠር ደግሞ ጁላይ 5 ማለት ነው። ከዚያ ነቢዩ ሰለላሁ ዐለይሂ ወሰለም ዓብዱላህ ብን ዓባስ ያስተላለፉት ሌላ ሙስሊም ላይ የተዘገበ ሐዲስ ላይ ደግሞ ሲናገሩ አላህ ስብሓነሁ ወተዓላ ካቆየኝ አሉ የዘጠነኛውንም ቀን እጨምርበታለሁ። ምክንያቱም ኻሊፉል የሁደ ወነሳራ የሚል ሐዲስም አለ። አይሁድና ነሳሮችን መቃረን አስፈላጊ ስለሆነ ዘጠነኛውን ቀን ጾምም ማለት አይሁዶች የሚጾሙትን 10ኛውን ቀን ተቃረንም ማለት ነው፣ ዘጠነኛውን ቀን ጨምረንበት። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ያንን ብለው ነበር። አላህ ስላሳወቃቸው ነው ያን ነገር ያሉትና ቀጣዩን ዓመት አልደረሱም ይላል ዓብዱላህ ብን ዓባስ ሲናገር። እሳቸው ያን ነገር ተናግረው ሁለተኛውን ዓመት አልጠበቁም ነበር፣ ከዚያ በፊት ነው ያረፉት። አላሁመ ሰሊ ወሰሊም ዐላ ነቢይና ሙሐመድ። ያ ማለት ደግሞ ዘጠነኛው ቀን ነገ ነው፣ 10ኛው ቀን ደግሞ ከነገ ወዲያ ነው። ወይም ደግሞ ዘጠነኛው ቀን ጁምዓ አርብ፣ 10ኛው ቀን ደግሞ ቅዳሜ ነው የሚሆነው ማለት ነው። ጁላይ 4 እና 5። አላህ ያገራላችሁ ወንድሞ።